አንድ ጋናዊ ልድገምላችሁ፣ ኢትዮጵያውያን መካከል መጥቶ ቢቀመጥ በቀላሉ እናወጣዋለን። ናይጄሪያዊ ቢመጣ፣ ግብፃዊ፣ አልጄሪያዊ ቢመጣ እናወጣዋለን። ነጭ ቢመጣ፣ ቢጫ ቢወጣ እናወጣዋለን። እኛን ግን አንድ አዳራሽ ውስጥ ገብቶ ትግራይን፣ አማራን፣ ኦሮሞን፣ ጉራጌን፣ ስልጤን ከፋፍሎ በእይታ ማስቀመጥ የሚችል የለም። ይሄ ደግሞ ለዘመናት አባትና እናቶቻችን ከምንም ነገር በላይ የከበረውን ልጃቸውን ሰጥተው ይንቁናል ትለኛለህ። አልሰማህም። ለሀገር ክብር አባትና እናቶቻችን ሂዱና ፈልጓቸው። አጥንታቸው አንድ ላይ ወድቆ፣ ደማቸው አንድ ላይ ፈሶ አርማታና ልስን ሆኖ ኢትዮጵያን ሰርቷል። ይህንን መልካምነት እናጉላ ማለት ምንድን ነው ኃጢአቱ? ለየትኛው ነው የሚያዳላው? ዛሬ ነው ወይ የጀመርኩት? ከ10 ዓመት በላይ ፌስቡክ ላይ ስቆይ ይሄ ሀሳቤ ተቀይሮ አያውቅም። አንዳንዴ memory ሳመጣ ገና የድሮን ትገርባለህ ወይ ይለዋል። ተመልከቱ፣ መልካምነት የለም። ለምሳሌ ቅድም አንድ ፎቶግራፍ ለጠፍኩና አነሳሁት። የሆነ እንትን አደረግኩና መነጽር ያለው ነገር ለጠፍኩ። እዛ ላይ መጥተው የሚሰጡት አስተያየት አብዛኛው መልካም ሲሆን፣ አንዳንዱ አንተን የሚመጥን ነገር አድርግ። ለእኔ መነጽር የማይመጥንበት ምክንያት ምንድን ነው? ማደንቀው ሰው block አደረግኩት። የሚመጥንህን ምስል እኔ ይመጥነኛል ብዬ ካሰብኩ እንደኔ አስብ። ተመልከቱ፣ አሁን የሚያጣላን ነገር ምንድን ነው? እንደኔ አስብ ነው። ባልና ሚስት ተመልከቱ፣ በእናታችሁ አዳምጡኝ። ጥሩ ምሳሌ ልስጣችሁ። ባልና ሚስት አብረው ሲኖሩ እንኳንና ብሔረሰብና ብሔረሰብን የሚያክል ግዙፍ አካል ቀርቶ፣ በጣም ውስብስብ የሆነ ማንነት ያለው ቀርቶ አብረው ሲኖሩ ግጭቶችን ያስተናግዳሉ። ሲያስተናግዱ ግን አብረው መኖር የሚችሉት ባልና ሚስት እንዴት ነው ብለን ብናስብ የመጀመሪያው ነገር ሶስተኛ ወገን ካላስገቡ ነው። ባል ወይም ሚስት ሶስተኛ ወገን ካስገቡ ሲኦል በራሳቸው ላይ ጋበዙ፣ ትዳራቸውን አፈረሱ ማለት ነው። በአብዛኛው የሚያዋጣው የመጀመሪያው ነገር ሁለቱ ቁጭ ብለው መነጋገር ነው፣ negotiation ነው። ሶስተኛ ሰው ሲገባ አዲስ ነገር ይጨምራል። ግድ የለውም፣ ህመሙ አይሰማውም። ባል መጥቶ መስከረም 1 እንዲህ አርገሽኝ፣ ተመልከቱ፣ ስንት ቀን አቅፈዋለች እኮ፣ ስንት ቀን ስመዋለች፣ ስንት ቀን አጉርሰዋለች፣ ስንት ቀን አጠገብ ሆናለች። እሱም በተመሳሳይ አቅፏታል፣ አጉርሷታል። መዓት ነገሮችን አብረው ተለዋውጠዋል። ምናልባትም አንዳንዶቹ ደግሞ ልጅም ጭምር በመካከላቸው አፍርተዋል። እነዚህን ትልልቅ ጸጋዎች ይተውና ትዝ ይለኛል የገብርኤል ዋዜማ፣ ታህሳስ ገብርኤል ዋዜማ እንዲህ አርገሽኝ። ይሄ ነው ኢትዮጵያ ውስጥ አሁን እያጋጠመን ያለ ነው። ያ 365 ቀን ፍቅርስ፣ ያ የ365 ቀን መጎራረስስ፣ ያ በጋራ ቀበቶን ፍታ ፈቶ እኮ አይደለም፣ ከምጥ ጋር የሚያገናኘው የለም፣ ግን ቀበቶ ፍታ ተብሎ ቀበቶ ፈቶ ያለው እዛም ጋር እዚህም ጋር ያለው ፍቅር በአንድ ጊዜ ንደን የምንሄድበት ምክንያት ከቤታችን ነው የምንጀምረው። አሁን ለምሳሌ ሜሪላንድ እዚህ አሜሪካ ውስጥ ዝም ብዬ ስመለከት የ divorce መጠን 40% ነው ከተጋቡት የ divorce መጠን። ቤት ሆነው የተለያዩት ሲጨመሩበት ግማሽ የሚሆነው ሰው በትዳር አይደለም፣ ሌላው እየተቋሰለ ነው የሚኖረው። ኢትዮጵያ ውስጥ ስንሄድ ከፍተኛ የሆኑ የእንትኖች አሉ። ይሄን የሚያመጣው ምንድን ነው? ከቤታችን ጀምሮ ብናይ negotiation አለመኖሩ፣ ወደ mediation ግዴታ ከሆነ ሶስተኛ ሰው ወደ ማስገባት፣ ወደ arbitration የግል፣ ከዛ ወደ litigation ወይም adjudication እንደዚህ ልናድግ እንችላለን። ግን ወገኖቼ ከምንም በላይ የሚቀድመው ነገር እንኳን ማህበረሰብ ለምሳሌ የኦሮሞ ማህበረሰብ አብሮ ሲኖር፣ የአማራ ማህበረሰብ አብሮ ሲኖር፣ በአማራ ሙስሊሞችና ክርስቲያኖች፣ በኦሮሞ ሙስሊሞችና ክርስቲያኖች፣ በኦሮሞ ፕሮቴስታንት ክርስቲያኖችና ኦርቶዶክስ ክርስቲያኖች በተለያየ ነገር ውስጥ በአማራ በትግራይ ብንገባ እነዚህ አይነት በምዕራብና በምስራቅ ትግራይ በተለያዩ አይነት ሁኔታዎች ውስጥ መገፋፋት ወይም ታሪክን ወደኋላ ሄደን እንመልከት ካልን በኦሮሞ የተለያዩ ማህበረሰቦች መካከል በጉጂና በቦረና፣ በቦረናና በአርሲ፣ በጉጂና በአርሲ እያልን ወለጋና ሸዋ የተለያዩ ነገሮች ልናገኝ እንችላለን። ጎጃምና ጎንደር፣ ወሎና ሸዋ እንዲህ አይነት ነገሮች ልናገኝ እንችላለን። እነዚህ አብረው የሚኖሩና ግን የሚቀሩ ነገሮች ናቸው። ወደኋላ እየጣልን ይቅርታ ብለን በይቅርታ ልብ ወደፊት ለፊት ካልሄድን በስተቀር ማሸነፍ አንችልም። አሁን አየነው እኮ በየተራ። እስቲ ያልተበላ ሰው እስቲ ከደርግ ጊዜ ጀምሮ በአመለካከት ልዩነት ሌላውን እንተው፣ የሩቁን የምናውቀውን እኔ የማውቀውን ታሪክ በደርግ ዘመን መምህርም ነበርኩኝና የማውቀውን ታሪክ ባነሳ በደርግ ጊዜ ስንቱን ወጣት አጣ ነው፣ ስንቱ ተበላ፣ ስንቱ ምሁር ሀገር ሊያሳድግ የሚችል ጭንቅላት በየሜዳው ቀይ ሽብር ይፋፋምብኝ እያለ እየተጻፈበትና ከየቦታው እየወጣ እየተረሸነ ስንትና ስንት ሰዎች በመቶ ሺዎች አለቁ። ከዛ 17 ዓመት ተዋጋን፣ ቀጠለ። 27 ዓመት ተዋጋን፣ ቀጠለ። አሁን ስድስት ይሆን እንደዚህ አላቅም፣ ብቻ ከ2018 ወይም ከ2010 ጀምሮ ይሄው ደግሞ ቀጠለ።
ሁልጊዜ ደም ይፈሳል። ሁልጊዜ መሳሪያ የያዘው ኃይል፣ አንጻራዊ የሆነ መንግስት የሆነው ኃይል ማሸነፍ የሚፈልገው በጉልበት ነው። ጉልበት ጉልበትን እየወለደ፣ violence violence ን breed እያደረገ እነሆ እስከ ዛሬ ድረስ መጣን። ይሁን ግድ የለም፣ ሰው የፈለገው መልክ ይታገል። እኔ አሁን እየተጠነቀቅኩ ነው የምናገረው፣ እንዲህ ለማለት ነው እንዲያ ለማለት ነው ስለሚባል። ነገር ግን ምን አለበት እስቲ ምሁራን፣ እቺ ሀገር አስተምራችኋለች። ኬሚስትሪ እንድታስተምሩ፣ ባዮሎጂ ምናምን እንድታስተምሩ ብቻ አይደለም። ይሄ ገበሬ ያስተማራችሁ ችግሩ እንድታቃልሉት ነው። ችግሩ ደግሞ አልተወገደለትም። ይኸው ልጆቹ እየረገፉ ነው፣ እሱም እየረገፈ ነው። ከቦታ ቦታ መንቀሳቀስ ህዝብ አቅቶታል። አብሮ መኖር ከብዶታል። ሰብሰብ በሉና ምከሩ። የሃይማኖት አባቶች ሰብሰብ በሉና ምከሩ። አንድ ጊዜ ኮቪድ መጣ። ያኔ ማይለይ ሆነ። ኦሮሞ አይለይም፣ አማራ አይለይም፣ ትግራይ አይለይም። እያነቀ እያፈነ መግደል ጀመረ። ያኔ ምን ሆነ? የሃይማኖት አባቶች በሙሉ ወደፊት ለፊት መጣችሁና ለኮቪድ፣ ልብ አድርጉ፣ በትንፋሽ ለሚተላለፍ ግን ቤታችን ውስጥ በመሆን በተለያየ መንገድ ልናስወግደው ለምንችለው በሽታ ጸሎት በቴሌቪዥን፣ ሰው ወደቀ እግዚአብሔር ፊት፣ የተለያየ ነገር አደረገ። ለኮቪድ ስላለየ አያችሁ፣ መለያየት እንደሆነ እንትን የሚለን የሚያጣላን። ኮቪድ ግን አንድ አደረገን አይደል? መቶ ዝም አስባለን። ያ ትዕቢተኛ የነበረውን ኃይል ሁሉ መሳሪያ ይዞ ሰልፍ ማሳየት ይቻል ነበር? አይቻልም። ከተቀራረብክ እያመጣ እያዞረ ይደፋሃል። ያዘንና አሳየን፣ ወደ ንስሐ እንድንመለስ ወደ በጎነት እንድንመጣ አደረገ። አሁንስ ለምንድን ነው የሃይማኖት አባቶች እዚህ ስንትና ስንት የሚለፋደድበት የሚዲያ አውታር እያለ የማይፈል ዜና የማይሆን ነገር የዚህ አካባቢ ገበሬዎች እንደዚህ አመረት ላያመርቱ ነው እንዴ? ምንድን ነው ዜና የሚሆነው? ውሻ ሰው ነከሰ ቢባል ዜና አይደለም። ሰው ውሻ ነከሰ ቢባል ነው እንግዲህ የዜና አሁን አንዴ ስሰማ ባለሙያ አይደለሁም ያለ ነገር ነው እሱ ከሚደረግ ምን አለበት ሰው ልቡ ወደ ጸሎት ወደ ተለያየ ነገር እንዲመለስ፣ የሚዋጋው ይዋጋ፣ የሚታገል ይታገል፣ የሚያደርግ ያደርግ። እኔ እዛ ውስጥ አልገባም። ግን ለምንድን ነው ሌላው የቆመው የሃይማኖት አባት የሃይማኖት ልጆቹን ወደ መልካምነት የማይመልሳቸው? ለነገ የትኛውን ቦታ ላይ ሰዎች በዘር በተለያየ ነገር እንዳይጠላሉ የአንዱ ሃይማኖት መሪ ወይም ደግሞ ሰባኪ ትልቅነቱ የሚታወቀው በአሽሙር በአግብኦ ሌላውን መንካት ሲችል ያኔ ተከታዩ ይበዛለታል። እውነተኛውን የእግዚአብሔርን ቃል እውነተኛውን የአላህ ቃል የሚያስተምር ግን ተከታይ የለውም። በዚህ በማህበራዊ ሚዲያ እናያለን። ስለዚህ የዘራነውን ነው እያጨድን ያለ ነው። እነገሌ ናቸው ተከታይ ያላቸው፣ እነ ተሳዳቢ ናቸው ተከታይ ያላቸው፣ በሃይማኖትም በምንም። አክራሪ ኡስታዝ ካለ፣ አክራሪ ስላችሁ ሚያምን የሚያጠብቅ ማለት አይደለም። ይሄ ክርር ያለ ክርር ያለ ቋንቋው ራሱ ክርር ያለ ኡስታዝ ካለ አቤት ተከታዩ ብዛቱ። የአላህን ቃል የተሻለ የሚያስተምር የተረጋጋ ካለ ግን like ራሱ የለውም፣ የለውም፣ በጭራሽ የለውም። አንድ ጥሩ የኦርቶዶክስ ሰባኪ ኖሮ የኦርቶዶክስን አስተምሮ ብቻ ፕሮቴስታንቱን ሳይነካ፣ ሙስሊሙን ሳይነካ፣ ፖለቲካውን ሳይነካ ቢያስተምር ሰሚ የለውም። ሸንቆጥ እያደረገ ግን ሌላውን ሃይማኖት እዛ ጋር እነዚህ እንዲህ ናቸው እያለ ካስተማረ ግን የተከታዩ ብዛት የትየለሌ ነው። ስለዚህ ራሳችን ፍቅርን ጠላን፣ ፍቅርን ፈራን። ጸጋዬ ገብረመድህን እንደጻፉት አብረን መኖርን ፍቅርን ጠላን። ስለዚህ እኮ ነው የዘራነውን እያጨድን ያለ ነው። የሃይማኖት አባቶች ይጀምሩ። የምክክር ኮሚሽን ምናምን ኮሚሽን እኮ ነው ትልቅ ነገር ተቋቋመ። መኪና ተመደበ፣ ቢሮ ተመደበ፣ ዶክመንቶች ተጻፉ፣ ትልቅ ሰዎች ተመርጠው ወደፊት ለፊት ወጡ፣ ጠቁሙ ተባለ፣ የሚፈለጉት ነገሮች ተደረጉ። ከዛስ በምን ደረጃ ተመካከርን? እነማን ለምክክር የሚሆን ንጹህ ልብ ኖሯቸው ወደፊት ለፊት መጥተው ሄዱ? እንዳንመካከር ሊመካከሩ የሚችሉ ሰዎች የት ነው ያሉት? ግማሹ እስር ቤት ገባ፣ ከፊሉ መሳሪያ ይዞ እንትን አለ። ልንመካከር የምንችልባቸው መደላደሎችና አስቻይ ሁኔታዎች እያፈራረስን የምክክር ኮሚሽን ትርጉሙ ምንድን ነው የሚሆነው? ስለዚህ እኔ ማሸነፍ የሚባለው እናሳያቸዋለን። ከፈለጋችሁ እኮ ልክ ልካችሁ እነገሌን አሳይተናቸው ነበር፣ አላሳያችኋቸው። አሸናፊ አላየሁም እኔ ጦርነት ላይ። ጦርነት ላይ አሸናፊ ሞት ነው። አሸናፊ እልቂት ነው። አሸናፊ ውድቀት ነው። አሸናፊ የጋራ ውድመት ነው። የሀገር የጋራ ውድመት ነው። እዚህ ላይ ሆነን ቆም ብለን አሁንም መመልከት አንችልም። No፣ አንዳንድ ጊዜ ጆርጅ ዋሽንግተን የአሜሪካው ፕሬዚዳንት የመጀመሪያው ስልጣን በእጁ ነበር። Military ው አለው፣ ማዘዝ ይችላል።
ያ እያለው የሴኔት የኮንግረስ አሰራር ገና ያላደገበት ነበር። መቀጠል ሲችል no፣ ከ8 ዓመት ካለፍን አሜሪካ ውስጥ ሀገር ይበላሻል የሚለውን መከሩና ችክ ስለሚል ትዳር ስላልሆነ ስልጣን ገደብ አበጅተው ቁጭ ብለው በርካታ የአሜሪካ ፕሬዚደንቶች አሁን በህይወት አሉ። ቁጭ ብለው ይመለከታሉ። ኦባማ አለ፣ ክሊንተን አለ፣ ቡሽ አለ። ቁጭ ብለው ይመለከታሉ። አሜሪካ እንዴት እንደምታድግ በተለያየ ሁኔታ ማኪያቶ ይጠጣሉ፣ ከሰዎች ጋር ይሄዳሉ፣ ምን ይላሉ። ይህንን እኛ ሀገር ማምጣት አልቻልንም። ምክንያቶች እየፈለጉ ሲሄዱ መንግስቱ በዚምባብዌ፣ ኃይለስላሴ በደርግ በመያዝ፣ መለስ በበሽታ በመያዝ፣ እያንዳንዱ ተራውን የሚጠብቀው ሀገርን የሚያክል ትልቅ ነገርን፣ ህዝብን የሚያክል 126 ሚሊዮን ነገርን ማየት አለመቻል ነው። ከዛ ውጪ መካሪ የሌለው ንጉስ ያለ ዓመት አይነግስ ይባላል። አማካሪ የሚባሉ ሰዎች ትክክለኛ ሰዎች፣ ትክክለኛ አማካሪዎች መሆን አለባቸው። አሁን እኛ ሀገር ያለው አማካሪ ሁለት አይነት ነው። አንዱም ሀገርም ለማፍረስ መሳሪያ ይዞ ተሰልፎ የነበረና ሀገር ካልፈረሰች፣ ኢትዮጵያ የሚለው ስም ካልጠፋ የሚለው ነገር የመንግስት አማካሪ ነው ብሎ እድሜ ልኩን የጃጀ ሰው የመንግስት አማካሪ ነው። ሌላዎቹ ደግሞ እናታቸውን ጭምር ቢችሉ እየሰደቡ፣ ፎጣ እያቀበሉ፣ የትላንት ስብዕናቸውን ረስተው በቃላት ጦር ሰዎችን እየወጉ፣ ልክ እንደ ድሮ መጥፎ ባልቴቶች በአሽሙር ሌሎችን ጠቅ እያደረጉ ሌላውን በማናደድ መንግስትን ማማከር የሚፈልጉና የነበራቸውን ተወዳጅነት የጣሉ በትላንትና ካባቸው ነው ያሉት። ብጥስጥስ ባለ በተበላሸ ሲያዩት በሚቀፍ ስብዕና ውስጥ ነው ያሉት። እነዚህ አማካሪ ሊሆኑ አይችሉም። መሪ ሲያስነጥስ ፎጣ የሚያቀብል ምንጣፍ ጎታች መሪ ሊሆን አይችልም። ማነው አማካሪ ሊሆን አይችልም። አማካሪ መሆን ያለበት ተው ልክ አይደለህም፣ እኔን የሚያማክረኝ ሰው ስሳሳት ታየ በዚህ ጋር ትክክል እየሄድክ አይደለም፣ ይህን ይህን ካላደረግ ይሄ ይሆናል ብሎ የሚያማክር ነው። የሚመከሩትም ሰዎች ደግሞ አንደኛ ያለቀልን ፍጹም ነን ብለው ስለሚያስቡ ምክር አይቀበሉም፣ አያስተናግዱም፣ አይመጡም። ወደ ውስጥ የሚያስገቡት ነገር የለም። ዝግ ናቸው፣ ለ compromise ዝግ ናቸው። የሚመክራቸውና የሚገስጻቸው ሰው ካለ ካጠገባቸው ዞር ያደርጋሉ። ምክንያቱም ፍጹም ነን ብለው ያስባሉ። ማንም ፍጹም አይደለም። የኢኮኖሚክስ እውቀት ስለሚያንሰን የኢኮኖሚ አማካሪ ያስፈልገናል። የሶሲዮሎጂ እውቀት ወይም ሶሺዮሎጂ እውቀት ስለሚያንሰን የሶሲዮሎጂ አማካሪ ያስፈልገናል። በስነ ልቡና አንዳንዴ የተለያየ disorder እንትን የሳይኮሎጂ የስነ ልቡና አማካሪ ያስፈልገናል። በጦር ላይ የምንወስዳቸው ነገሮች ወደ ጦር ወንጀለኝነት እንዳይቀየሩ ዓለም አቀፍ ተሞክሮዎችን ይዞ እየተነተነ ትክክለኛ መስመር የሚያመጣ ወታደራዊ አታሼ እንጂ ወጥቶ እናሳያቸዋለን፣ በዚህ ቅኝት ነው የምንሄደው፣ ብሔረሰብ ብሔረሰብ እየሸተተ፣ አንድ ብሔረሰብ እየሸተተ 80 ብሔረሰብን የሚወክል የጦር መሪ የለም፣ ሊኖርም አይገባም። የጦር መሪ ሲሆን የኢትዮጵያ ጦር መሪ ነው። አያችሁ፣ የኢትዮጵያ ጦር የሆነ ነገር ነው። ስለዚህ ውስጡ ንግግሩ ኢትዮጵያን የሚመስል መሆን አለበት። ወደ አንድ እያደላ ከዛ የሆነ ክልል መሪ ደግሞ መሪ መሆኑ የሚታወቀው ኦሮሞና አማራው እየተጋባ ስለኖረ፣ አማራውና ትግራዩ እየተጋባ ስለኖረ፣ ጎንደር መሄድ ይቻላል፣ ትግራይ መሄድ ይቻላል፣ እየተጋባ አብሮ ስለኖረ ስለተገመደ ልክ ሲያወራ የኦሮሞንና የአማራን፣ የአማራንና የትግራይን፣ የኦሮሞንና የትግራይን እንደዚህ የእያንዳንዱ ማህበረሰብ የጋራ አብሮነትና እሴት በሚያንጸባርቅ እንጂ ሰብረናቸዋል፣ እንሰባብራቸዋለን፣ እንሰብራቸዋለን ካልክ መልሰው ይሰብሩሃል። አትጠራጠር። ቀን፣ ጊዜ፣ ሁኔታ እንትልና እንሰብረዋለን ያልነው እየሰበረ ይቀጥላል። ብዛት አይጠቅምም። እስራኤልና አረቦችን ማየት ይቻላል። ምክንያቱም የተለያዩ አጋሮች አሉ። ኢትዮጵያ እንድትፈርስ የሚፈልጉ ኃይሎች በዚህም በዛም supply እያቀረቡ የደም መፋሰሱ እንዲቀጥል ያደርጋሉ። በአንድ ወይም በሌላ መልኩ የሚያደርጓቸው የተለያዩ ድጋፎች ይኖራሉ። ጊዜ በተራዘመ ቁጥር ሰው እየበላን፣ ኢኮኖሚ እየበላን፣ እድገት እየቆመ እንሄዳለን። ቅድሚያ የሚሰጠውን ነገር ቅድሚያ ያለመስጠት፣ የእነሱ የሆነውን እናፍርስ፣ የኛ የሆነውን እናቁም አይነት አመለካከት ሀገር አያንጽም። እኔ ብዙ ጊዜ ለእነዚህ ስለሚደግፍ ነው። በጣም በነገራችን ላይ እግዚአብሔር ደግ ነው እንጂ እንደገና ዳቦ በሰልኩ። እንደገና ዳቦ ለምን በሰልክ ብትሉኝ በዚህ በኩል ያሉት አአ ይህን ሰውዬ በደንብ ካዳመጣችሁት ውስጠ ወይራ ነው ንግግሩ፣ ለነዛ ይደግፋል ይለዋል። በዛ ያሉት ለነዚህ ይደግፋል ይለዋል። ግን በአንድ በኩል ስመለከተው የማንም ባለመሆን ደስ አለኝ። እድሜ ለአሜሪካ፣ አሜሪካ በደንብ አድርጋ አሳየችኝ። የማንም ባለመሆኑ ውስጥ በጥቂት ሰዎች ብቻ ቀርቦኝ በእነዚህ ሰዎች አማካይነት አሁን ወደ መልካምነት፣ ወደ መልካም ደረጃ የመሸጋገር ሂደት ውስጥ ገባሁ። ወደ ሽግግር ወቅት ውስጥ ገባሁ። በብዙ ነገሮች እግዚአብሔር ይመስገን አሜሪካ ውስጥ መኖር የምችልባቸው መደላደሎች እየተመቻቹ ናቸው። ሀገሬ ሰላም ሆና መልሼ በሀገሬ ውስጥ ሰዎችን እንደ ድሮ እየጠየኩኝ፣ ሀዘን እየደረስኩ፣ በደስታ እየተካፈልኩ ያለኝን እድሜ እንትን እስከምል ድረስ እግዚአብሔር ይመስገን። ሁልጊዜ እግዚአብሔርን አመሰግናለሁ። ምክንያቱም ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። በእኔ ጽድቅ አይደለም፣ በእኔ መልካምነት አይደለም። አወጣኝ ከእሳት ውስጥ። እውነቴን ነው። በጣም ብዙ ሰዎች አሁን በቴ ኡርጌሳ የተባሉት ሰው ኦነግ ናቸው። እንደ ኦነግ ነው የሚናገሩት። ነገር ግን መካከል ላይ የሚያስተላልፏቸው እጅግ በጣም በርካታ መልካም ነገሮች አሉ። ከኔ ሀሳብ ጋር የማይሄዱ ነገሮች አሉ። ከኔ ሀሳብ ጋር የማይሄዱ ነገሮች ባይኖሩ ኖሮ በቴና እኔ ታዬና በቴ ተብለን ሁለት የተለያዩ ሰዎች ሆነን መፈጠር አልነበረብንም። መልካም ነገራቸው በጣም የሚያምር ነበር። የሆነ ቦታ ላይ ግን ተበሉ። ሀጫሉ ሁንዴሳ ወንድማችን ተበላ። አማራ ክልል ላይ በጣም በርካታ የሆኑ መሪዎች ተበሉ። ኦሮሚያ ክልል ላይ በርካታ የሆኑ መሪዎች ተበሉ። እንዲህ ያልን እርስ በርሳችን እየተበላላን መቼ ድረስ ነው የምንዘልቀው? የዕለቱ የመጨረሻ ጥያቄ ነው።